ግራጫ ቃጭሎች አዳም ረታ። አዳም ረታ። ካልሴ 2። አንድ ዕለት ጫማዬ ውስጥ ጠጠር ገብቶ ለማውጣት ሳወልቀው የካልሲዎቼን ቀዳዳና የተጋገረባቸውን ቆሻሻ አንድ ልጅ አይቶ በሳቅ ሊሞት ነበር። ምን አደረግኩት? ምን መለስኩለት? ምንም። ዝም ብዬ አየሁት። ቤተሰቡ ከእኔ የባሰ ድሃ ነው። አባቱን ልኳንዳ ውስጥ ርካሽ ተቀቅሎ የሚበላ ቁርጥራጭ ቆሮንጮ፣ እንደ ማስቲካ የሚሳብ የበሬ ስጋና ቅልጥም ሲሰበስብ አይቼዋለሁ። ልጁን ሲስቅ ያየሁት ፊቱን ሳይሆን ሽግናም ጥርሶቹን ነበር። አባቱ የሚሰበስባቸውን አጥንቶች ይመስላሉ፣ ግን ትናንሾች ናቸው። ልነግረው አልፈለግኩም። ጥርሶች ተግጦ ያለቀ የቆሸሸ የበግ አጥንት ይመስላሉ ልለው ፈልጌ የራሱ ጉዳይ ነው። ግን በብስጭት ሳስብ ሳስብ ሁለተኛ ቢስቅ አጥንት የጋጠበት አርኳታ ጥርሱን በከተማዋ መንገዶች ላይ ነው የምዘራው ብዬ አልደፍርም። ግን መድፈር አልችልም ነበር። ግን ትኩር አድርጌ ለረጅም ጊዜ ሳየው ሳቁን አቆመ። አራዳ መማታት የለበትም። አራዳ እንደ ገባው ማሳየት ነው ያለበት። ጀጋ የዛገ ጥርሱን በገለፈጠ ቁጥር አራዳ መደንበር የለበትም። አራዳ ዘና ብሎ ያያል። ደሞ እኮ የእግሮቹ ጣቶች በሞያሌ ተጠቅተው ወደ ዝንጅብል የተለወጡ ነበሩ። ባለማስቲካ ጫ ጫ ጫ ጫ ያደርጉታል። በሰልፍ ሆነው ነው ታዲያ። ጎጇቸው ተቀምጠው ገና መብረር እንዳልቻሉ ወፎች አፋቸውን ከፍተው እናታቸው ከአየር ላይ አዘቅዝቃ ጫኦጭ ከዚያ ይነፉትና ብፍ ብፍ ዱሽ ብፍ። ሶስት ልጃገረዶች አስደነቁኝ። ከአንዷ በስተቀር የቀሩት ከአዲስ አበባ የመጡ ነበሩ። በመንገድ ስሄድ አገኘኋቸው። ላቆማቸው ፈለግኩ እና አስቆምኳቸው። ምን ነው አለች አንዷ ቀልቃላ። አንቺን የጠየቀሽ የለም አልኩ። እንለፍበት አለች። ሁለቷ መለጡኝ። አንዷን ሻሿን ይዤ አስቀረው። ለምን ለመሸሽ ፈለግሽ? ልቀቀኝ። ምንድን ነው የምትበይው? መስቲካ ነዋ። ሌላ ምንድን ነው? ለይው እስኪ። መስቲካ አታውቅም? እንደዚህ የሚነፋ ለመንፋት ልምምድ ያስፈልጋል። እስኪ አንዴ አድርጊው። ነፍታ አፈንድታ አሳየችኝ። ጮሌ ናት። ፍርሃቷ ጠፍቶ እንደ ጓደኛዋ ነበር ያነጋገረችኝ። እኔ እንደዚያ ማድረግ እችላለሁ አልኳት። ሞክር። መስቲካ የለኝማ። ግዛ። መግዣ የለኝም። በጥርሷ የምትጫወትበትን መስቲካ አየው። ሮዝ መልክ ነበረው ወይስ ምላሷ ነበር? የምታምር ልጅ ነበረች። ወደድኳት። አትፈራም። የኔን ላካፍልህ አለችኝ። እቀፋት እቀፋት አለኝ። ስሟን ልጠይቃት ፈለግኩና እንዲህ እንዲህ አይነቱ ነገር የጎረምሳ ስራ ነው ብዬ ተውኩት። ከጓደኞቿ አንዷ የሆነች የታች ሰፈር ሙጢ ጠራቻት። ዘነበች አትመጭም? እሱ ዱርዬ ነው አለቻት። ከመሃል ዘነቡ ዘነበች ከማስቲኳ ቆርሳ ሰጠችኝ። ያኔውኑ በሩጫ ትታኝ ሄደች። መስቲካውን በጣቶቼ እየፈተሽኩ ስትሮጥ ንፋስ ቡፍ የሚያደርገውን ቴትሮን ቀሚሷን አያለው። ዞር እያለች እየሳቀች መስቲካውን ባፌ አስገባው። ሙቅ እርጥብ የሚያዳልጥ ነበር። እንደ ሽቶ ነበር ጠረኑ። ዘነበችን የበላዋት መሰለኝ። ጸጉሯን፣ እግሮቿን፣ ማተቧን፣ ቀሚሷን፣ ጫማዋን፣ ሁለመናዋን ባፌ አስገብቼ የማላምጣት መሰለኝ። ዛሬ ዘነበች የተባለ ስም ስሰማ ሮዝ ቀለም ያለው መስቲካ ይሸተኛል። ሮዝ ቀለም ያለው መስቲካ ሳይ ዘነቡ ትዝ ትለኛለች። ልጃገረዶቹ ታጥፈው ከመሰወራቸው በፊት ኪሴ ውስጥ የከረመ ያላበው አንድ እጄን በፍጥነት አውጥቼ ሰላምታ ሰጠው። መስቲካውን እያላመጥኩ ለመንፋት ለማጮህ ብሞክር አልቻልኩም። ጉብታዬ ላይ ተቀምጬ ጥርሴን እስከሚደክመኝ ባላምጥ፣ በተለያየ መንገድ ፊኛ ልሰራ ብተነፍስ ባኝክ ባኝክ ፊኛ የለም፣ ቀጭ ቀጭ የለም። በሸኩ። ቤቴ ስመለስ እህቴ ሳታየኝ ገባውና አንድ የለመደችው ቦታ አስቀመጥኩላት። እህቴ ብዙ ጊዜ አላምጣ ያደከሟትን መስቲካዎች ለበቀል ይሁን ለቁጠባ ልብስ መደርደሪያዋ ጣራ ላይ ከውስጥ ትለጥፋቸዋለች። ይህም የሚደረገው በስልት ነበር። አራት ቦታ መስቲካዎች ተለጥፈዋል። የከረመ የልዩ ፍጡር ንፍጥ ይመስላሉ። ካልጋው ራቅ ብሎ የነበረው አራተኛው በቅርብ የተለጠፈ ነው። አዲስ ነው። ከጎኑ የኔን አምስተኛ ለጥፌላት ወጣው። ከዚህ እየወሰደች እንደምታላምጥ አውቃለሁ። ጠዋት ቁርሷን ከበላች በኋላ ወይም ባልተጠበቀ አሳቻ ቀን ነጭ ጠፍጣፋ ነገር ከሁላችን ለመደበቅ እየጣረች ወደ አፏ ታስገባለች። ካየኋት እያፈረች። መኝታ ክፍሌ ገብቼ በረጅም ብቸኛ ወረቀት ላይ አበበ ቢቂላ የማራቶን ንጉሥ ብዬ በድርብ ጽሑፍ ግድግዳዬ ላይ የሰቀልኩት ስዕል ስር ጻፍኩና በስንደዶ ምስማር ከግድግዳው ምርግ ጋር አስሬው አልጋዬ ላይ በጀርባዬ ተጋደምኩ። ጭንቅላቴን እጆቼ ላይ አድርጌ አቤን ጽሑፌን ሳይቆየው በርካታ። ሰልፍ። በከተማችን ያሉት የሶስቱም ትምህርት ቤቶች ተማሪዎች በህብረት በገበያው መሃል ተሰለፉ። እኔ ጉብታዬ ላይ ነበርኩ። ይዘምራሉ፣ አንዳንድ አረፍተ ነገሮች ይሰነዝራሉ በጩኸት። ክርታስና ጣውላ ላይ ብዙ የተጻፉ ነገሮች አሉ። የፊውዳል አገዛዝ ይውደም፣ አቆርቋዥ ይውደም፣ መሬት ላራሹ፣ የታሰሩ ተማሪዎች ይፈቱ፣ ኢትዮጵያ ትቅደም፣ አቆርቋዧ ይውደም። ሰልፉ ብዙ መጓዝ አይችልም። ብዙ ከተጓዘ ከተማዋ ጠባብ ስለሆነች ገበሬ ማህበር ይገባል። ገበያው ደግሞ ተነጥፏል። የከተማው ሁለት ፖሊሶች የበረንዳ ምሰሶዎች ተደግፈው ቆመዋል። አንዱ ጉሬዛ ሲጃራውን ያጤሳል። በዚህ ፖሊስ አጠገብ ሳልፍ ሁልጊዜም የሚሸተኝ ትንባሆ ነበር። ሌላው በአንድ እጁ ባርኔጣውን ይዞ በሌላ እጁ ማጅራቱን ያካል። ብዙ ጊዜ ፖሊሶችን ሳያቸው ባርኔጣቸውን አውልቀው ማጅራታቸውን ሲያኩ ነበር። ልጆቻቸውና ዘመዶቻቸው ስለሆኑ የተሰለፉት ማሳደድና ማሰር አልፈለጉም። ሰልፉ እዚያው ከተማ መሃል እዚያው በዚያው ሲጠቀለል እንደቆየ ተማሪው መሰላቸት ጀመረ መሰል ረብሻ ተነሳ። በኋላ ስሰማ የሆነ ሰው ልጅ የጋገረው ለራት አይበቃም ብሎ ጮሆ እየረጋገጡ ከመሃላቸው ሲያስወጡት ነው አሉ። ፖሊሶች ሰልፉ መሃል ገቡ። ተማሪው ከተረጋጋ በኋላ ለመጨረሻ ጊዜ ከገበያው መሃል ተሰልፈው ሲወጡ ሰልፉ ፊት ለፊት በረጅም ጣውላ ላይ ያን ወራሪ ልጅ መፈክር ተሸክሞ አየሁት። በጉብታዋ በኩል ሲያልፍ ቀና ብሎ አየኝ። ይስቃል። ምን ያስቀዋል? ሰልፉ ያስቃል? የሚያስደስት ነገር አለው? የሰልፍ ቆንጆ አለው? ሰልፉን ለምሳሌ እንደ ወሰን የለሽ ቆንጆ ነው ማለት እንችላለን? ሰልፉ ላይ ያልመጣ አልነበረም። ወሰን እንኳን አለች። ወራሪው ለሰላምታ እጁን አነሳልኝ። ዝም አልኩት። እንድመጣ በእጁ ጠራኝ። አልሄድኩም። ተቀምጬ እንደማላይ ሁኜ አየዋለሁ። ትምህርት ቤት መሄድ የምጠላበት ምክንያት አንዱና ዋነኛው ሰልፍ ስለሚመስለኝ ነበር። ምናልባት ብቻዬን መማር ብችል ጥሩ ተማሪ እሆን ነበር። ወራሪውን አልጠላውም፣ ግን እዚያ ጫጫቴ ውስጥ ስላየሁት ብቻ በልቤ አስገራሚ ብላሽ አልኩ። ስዘጋው እየጮኸ ሄደ። ሰልፉን እየጎተተ ከገበያ መሃል ወጣ። እንዲያ ይሻላል። ገበያው እንዲያ ሲከፈት ያምራል። ሁሉን ጥርት አድርጎ ማየት ይቻላል። ብርቱካኖቹ ክምራቸው ላይ በነቂስ የሚቆጠሩ ይመስላል። አረንጓዴና ቢጫ ናቸው። ለመሆኑ ለሰልፈኞቹ ባንዲራ ማን ነበር የሰጣቸው? ቆንጆ። ልብሶቼና ጫማዬ በእርጅና ተበጣጥሰው የመጨረሻ ደረጃ በመድረሳቸው እንቁጣጣሽም በመቃረቡ መሰለኝ አባቴ አዲስ ልብስና ጫማ ገዛልኝ። ያን ያረጀ ልብስ በነሐሴ ዝናብና ንፋስ ለብሼው ብወጣ ከላይ እንደ ጉም እየተገፈፈ እንደሚጠፋ እርግጠኛ ነበርኩ። የተገዛችልኝ ሸሚዝ ቀለም የበዛባት ሹራብ ነበረች። ጃኬቴ እንደ ራንግለር አይነት፣ ራንግለር አይደለም ግን እንደ ራንግለር አይነት ነበር። ሱሬ ደግሞ ለመጀመሪያ ጊዜ ቦላሌ። ትዝ ይለኛል ልብሶቼ እንዴት እንደሚሞቁ ልፈትሽ ሌሊት ካልጋዬ ተነስቼ በብርድ ወደ ውጭ እንደወጣው። ሸራ ጫማዬም የሚያጅባት ካልሲ ተገዝቶላት ነበር። ካልሲ በጫማ በጣም ይመቻል። መሬት ላይ ቁሜ የምሄድ አልመሰለኝም። ካልሲዎቹ ብዙ ብዙ ቀለም፣ አረንጓዴ፣ ቀይ፣ ሰማያዊ፣ የተለያየ አይነት ሰማያዊ፣ ቡና አይነትና ግራና ቀኝ ቁርጭምጭሚቶቼ ላይ ደግሞ ቢራቢሮ የመሰሉ የጥልፍ ምልክቶች ነበሩባቸው። ቀን ከተማ ውዬ ስመለስ ከመንገድ አባቴ አስጠራኝና የሚሰራበት ቦታ ሄድኩ። ለምን እንደፈለገኝ አላወቅኩም። ምክንያቱም ስደርስ ምንም ያዘዘኝ ነገር አልነበረም። ውስጥ ሶስት ሰዎች ነበሩ። ሶስቱንም በአይን አውቃቸዋለሁ። ከከተማ አይጠፉም። አንደኛው እንዲሁም የሙስጠፋ ጓደኛ ነበር። ሁለተኛው ሰው በመስኮት ወደ ውጭ እያየ በትኩረት ነጭ ጥርሶቹን ይፍቃል። ሶስተኛውን ሰው አላውቀውም። እየቆጠቆጠ የሚያሳክከኝ የጃኬቴን ኮሌታ ወደ ኋላ እየሳብኩ ቆምኩ። ሶስተኛው እንግዳ ከላይ እስከታች አየኝና ይሄ ልጅ ነው አለው አባቴን። ታዲያስ እኔን አይመስልም? ቆንጆ ልጅ አደርሰ የለም አለ ሰውየው። አንተ ጎረምሳ እያለሁ ምን የመሰልኩ ነበርኩ አለ አባቴ። አባቴ ማስተካከሉን ቀጠለ። መቀሱ በጣም ይጮኻል። ቤት እንድትገባ ልነግርህ ነው የጠራሁህ። ጠብቀኝ፣ የምነግርህ ነገር አለ አለኝ። ግራ ግብትብት አለኝ። አባቴ እኔን ጠርቶ እቤቴ እንድገባ የነገረኝ ከዚያ ዕለት ምናልባት ከ3ና 4 ዓመታት በፊት ነበር። ጊዜው በትክክል ትዝ አይለኝም። ይህም ብሎኝ አፉ የለመደውን እንደተናገረ ሁሉ የተስተካከለ ጠጉር ማስተካከል ቀጠለ። ወጣው። ምናልባት ልጄን እንዴት እንደማለብሰው እዩ ሊል ይሆናል። እግዜር አባት መፍጠሩን አባቶች ደግሞ ተንኮል መቀመማቸውን አይተውም። ከሁሉ የደነቀኝ ቃል ግን ቆንጆ የምትለዋ ነበረች። ምንድን ነው ቆንጆ? ቆንጆ ማለት እንደ ወሰን ነው። ሲያዩት ደስ የሚል፣ ለዓይን ለልብ የሚጣፍጥ። እኔ እንደ ወሰን አምራለሁ ማለት ነበርን? በቀጥታ ወደ ቤት ሄጄ እንጀራ እናቴን መስታወት ተሸክሜ ክፍሌ ይዤው ገባው። የሰውየው አባባል አባቴ ቆንጆ እንዳልሆነ ይጠቅሳል። ስለዚህ አባቴን አልመስልም ማለት ነው። የምመስለው እናቴን ነው ወይስ ሌላ የማላውቀውን ሰው? የዓይኖቼ ብሌን ቀለም ጥቁር ነው። ጆሮዎቼ ግራና ቀኝ የወጡ ነበሩ እንደ አባቴ። ሌላውን ፊቴን ልሰይመው አልቻልኩም። ዓይን ትልቅ ነው ሲባል ይለካል? በምን ይለካል? ጸጉሬ ቀይ ነበር፣ ቡናማ ቀይ ነበር፣ ጥቁር አይደለም። የአባቴ ጸጉር ጥቁር ነበር። ጥርሶቼ ትላልቅና ነጫጭ ናቸው። ታችኛው ጥርሴ በሽግን መበላሸት ጀምሯል። አንገቴ ጥቁርና ጭቅቅት የሸፈነው ነበር። አመልካች ጣቴን በምላሴ አርሼ አንገቴን ስፈትገው መወርወሪያ የሚያክል እድፍ እየተሽመለመለ ወጣ። መስታወቱን የነበረበት መልሼ ጓዳ ገባው። እናቴና እህቴ ከውጭ ማድቤት አጠገብ ሲሳሳቁ ሰማለሁ። ጥቂት ሳንጎዳጉድ ቆይቼ የልብስ ሳሙና ይዤ ወጣው ወደ ወንዝ። የወንዙ ስም አንድ አይጠጣሽ ይባላል። ደርቆ የማያውቅ ወንዝ ነበር። ክረምት ክረምት ሰው፣ ዛፍ፣ ከብት በፈረሰኛው ተሸክሞ ይሄዳል። በጋ በጋ ግን ድምፁን አጥፍቶ ጨዋ ግዑዝነቱ ውስጥ በውሃው ጥራት በድንጋዮቹ ምቹነት የማይጠራው የማይሰበስበው ልብስ አጣቢ፣ ዋናተኛ፣ ውሃ ቀጂ አልነበረም። ሰፈራችን ንጹሕ የውሃ ቧንቧ ከመግባቱ በፊት የሚጠጣ ውሃ ከዚያ ይመጣ እንደነበር ትዝ ይለኛል። በዚያ ጊዜ የወንዝ ውሃ ንጹሕ ነው ሲባል እሰማ ነበር። በኋላ በኋላ የወንዝ ውሃ ቆሻሻ ነው ሲባል ሆነ የምሰማው። ወንዝ ስደርስ ከብት ውሃ ከሚያጠጡ እረኞች በስተቀር ማንም አልነበረም። ከመንጋው ከፍ ብዬ ልብሴን አውልቄ ጥልቅ ያልሆነ ቦታ መርጬ እስከ ወገቤ ወንዝ ውስጥ ገብቼ ቆምኩ። ከእኔ በስተላይ አልፎ አልፎ ወንዙ ሲያቃስትና ሲጉመጠመጥ ሰማዋለሁ። የዚህ አካባቢ ሰዎች በጥንት ጊዜ ሸግዬ የተባለ ወጣት ወድቆ የጠፋበት ነው ይላሉ። እኔም ቸግሮኝ መታጠብ ጀመርኩ። ከታች የሚጠጡት ከብቶች ምን አባቱን ነው ማን ነው ከበስተላይ መርዝ የሚለቅብን ሳይሉ አይቀርም። እድፌ እንደ ልብስ ይገፈፋል። ገላዬ ላይ የማሸው የሳሙና አረፋ እየደጋገመ ቡላ ይሆናል። ከቆዳዬ የሚረግፉት የእድፍ ጨፈቃዎች በብርብራ እንደሰከሩ ትናንሽ የወንዝ አሳዎች እያበዱ ይሰርባሉ። የ5-6 ዓመት ፍቅረኞቼ ነበሩ። የእኔ ላብ፣ የሰፈሬ አቧራ፣ የሰፈሬ አቧራ፣ አባቴ፣ እህቴ፣ እናቴ፣ ፈረስ፣ ከብት፣ ሰው ሁሉ ሰው ያስነሱትና የረገጡት አቧራ፣ 5-6 ዓመት የተራራ ንፋስ የነፈሰበት የተራራ ንፋስ የተሸከመው አቧራ፣ በጋ ከክረምት የነፈሰበት። በከንፈሮች የንፋስ ከንፈሮች እየተዳበስኩ በራሴ የላብ ድርቆሽ በራሴ የወዝ ክርታስ እንደ ኦቾሎኒ ተጠቅልዬ ጉብታዬ ላይ በገበያ ጠረን፣ በቅመም ተራ ንፋስ፣ በበግ ተራ ንፋስ የእነዚህም ጠረናቸው እንዳረፋ ቆዳዬ ላይ ሰፎብኝ አቧራውም ሳላውቀው ሳላየው በቆዳዬ እዚያ ቆዳዬ ላይ በሙቅ ደለሉ በሙቅ አመዱ ከጥፍሬ እስከ ግንባሬ ሲለስነኝ ብሌኔም ዙሪያ የቅንድብ ጎፈሬ ዙሪያ እንደ ዝምዝማት ተጣጥቤ ጨረስኩና አዲስ ቆዳዬንና አዲስ ልብሴን ቤቴ ለብሼ ስገባ ራት ሊበሉ ከበው ደረስኩ። ስቦ ያለቀ ሳሙናዬን ሳያዩኝ የነበረበት ጓዳ መልሼ ለራት እስኪጠሩኝ ውጭ ስብሳብ ስር ተቀምጬ ጠበቅኩ። መሽቶ መሽቶ እንዲህ አለች። አንተ አንተ ሳሙናውን አንተ ነበርክ የወሰድከው? አልመለስኩም። መኝታ ቤት የገባው መስኮቱን ከፍቼ ወደ ውጭ አየው።
መፈክር የጻፍኩበት ወረቀት ከግራና ቀኝ ተቀንፎ ወደ መሃል ተጠቅልሏል። ጠርዞቹ የተቃጠሉ ይመስላሉ። የሚያስጠላ ቢጫ ሆነዋል። ላቤ ፎቶ መስቀያ ነገ ምስማር ማግኘት እንዳለብኝ ወሰንኩ። ሰማይ ላይ በመስኮት ፊቴን ወጣ አድርጌ ሳይ ከዋክብት የውድ ምስማር ቆቦች ይመስላሉ። ከብር፣ ከወርቅ፣ ከአልማዝና ከዳንግ የተሰሩ። ጸጥታ ነበር። የፌንጣ ጉራ እንኳን አይሰማም። ቆንጆ ገላዬ ቅልል ብሎኝ ነበር። ምኔን ወንዝ ጥየው መጣው። እህቴና የአበበ እጅ። አበበ ስሙ ደስ ይለኝ ነበር። ረጅም ትከሻው ሰፊ የሆነ ልጅ ነበር። አፉም ሰፊ ነበር። ሲስቅ ሌላ ወረዳ ይሰማል። ትምህርት ቤት ውስጥ እሱን የማያውቀው ተማሪ፣ የማያውቀው አስተማሪ አልነበረም። የማይላፋው ተማሪ የለም። የማያዘው አስተማሪ የለም። የማይወደው የለም። እኔ ሌላውን ባላውቅም በስሙ ቀናለሁ። ስሙ ለእሱ መሰጠቱ ግን ያበሽቀኛል። ብዙ ጊዜ ስፖርት ሜዳ የማየው ከሴቶች ጋር ቮሊቦል ሲጫወት ነበር። ፀሐይን ከመሰሉ የሚንጫጩ፣ የሚበላቀጡ፣ ነጭናጫ፣ ወሬኛ፣ ጮሌ ከሚባሉ ሴቶች ጋር ብዙ ጊዜ ቮሊቦል ሲጫወት አየዋለሁ። ስም ያበላሻል። ሲሮጥ ግን አይቼው አላውቅም። ስም ያበላሻል። አበበ የሚባል ስም ቢኖረኝ በየቀኑ 4 ሰዓት ሮጥ ነበር። በየቀኑ ላቤ ጠፍ ብሎ እስኪያልቅ ሮጣለሁ። እግሮቼን ደክሞኝ እስከወድቅ ሮጣለሁ። እሱ የሚያደርገው ግን ምንድን ነው? ከሴቶች ጋር ቮሊቦል መጫወት። ታዲያ ሴቶች እያቆላመጡ ይጠሩታል። እበሽቃለሁ። እያቆላመጡ ይጠሩታል። አቤ፣ አቢቲ፣ አባዬ፣ አቡ፣ አብ፣ አቢነት፣ አቢነት፣ አብሽ፣ ሌሎች ብዙ አፈጣጠራቸው የሚያስደንቅ ስሞች። እበሽቃለሁ። አበበ ቢቂላን ግን ምናልባት አንዳንዴ አቤ ብንለው ነው። ከሴቶች ጋር ቮሊቦል ስለተጫወተ፣ ጥሩ ልጅ ስለተባለ ዝነኛ አድርጎ በ8 በ10 ስም ማሞካሸት ከብትነት መሰለኝ። እኔ ቮሊቦል አልጫወትም ነበር። እንደ ሴት ማየት አይ ነበር። ማየት ምንም አይደለም። ታዲያ እህቴን አንድ ቀን ከአበበ ጋር አየዋት። አብረው ጎን ለጎን ቢሄዱ ጥሩ። ግን ያን የማይረባ ቮሊቦል የተጫወተበት እጁን ቂጧ ላይ ሲያስቀምጥ አየሁት። ቂጧ ላይ ቢያስቀምጥ ምንም አይደለም እንበል፣ ግን ጣቶቹን በቀስታ ያንቀሳቅሳቸዋል። እጁን አስቀምጦ ጣቶችን ቢያነቃንቅ ምንም አይደለም እንበል። ግን እህቴ ደስ ብሏት በዳሌዋ ነካ ነካ አድርጋው እየተሽኮረመመች በሳቅ ፍርስ አለች። ምን ያስቃል? አንድ ሴት እጇን ቂጤ ላይ ብታስቀምጥ ተሽኮርምሜ በሳቅ እፈርሳለሁ እንዴ? ወላ አይኗን ነበር የማጠፋው። አበበ ጀጋው የእህቴን ቂጥ እዚያ ሲነካው ወላ እኔ ራቅ ብዬ እያየው በግናለሁ። ደሞ ደስ ይላታል። ደሞ እሱ በሰው ስም ይነግዳል። አበበ ቢቂላ የቢቂላ ልጅ ሯጭ እንጂ ሸፋድ አይደለም። ይሄኛው አበበ የሚሰራው ትልቅ ነገር ቢኖር የኳስ ከመነዳሪ ማስተንፈስ ነበር። ለአስተማሪዎች ቾክ ማምጣት ነበር። ለዳይሬክተሩ ገበያ መላክ ነበር። ግን በእህቴ ቂጥ ምን አገባኝ? ቂጧ ማአት ነበር። ቢነካትም የሚሰማት አይመስለኝም። ቢሰማት እንኳን አርብ ነክቷት እንደሆነ ከ2 ቀኖች በኋላ እሁድ ይሆናል። ከሻማ ጨርቅ የተሰራው የውስጥ ልብሷ እንኳን መንኳኳቱ አያሳፍራትም። ምን አገባኝ? ግን አበበ በሰው ስም ይነግዳል። ወዳጄ፣ ዘመዴ፣ አጋሬ፣ ወገኔ አበበ ቢቂላ ቢሞት ይሄኛው አበበ በሕይወት ቆሞ የሚያደርገው ነገር ቢኖር በስብ ያበጠ የገብስ እንጀራ በላተኛ ሴቶችን ቂጥ በመጋፊያ እጁ ጨበጥ ለቀቅ ማድረግ ነበር። የዱባለ ጃኬት። ጸጉሬን አፍሮ ለማሳደግ ስለምሞክር አባቴ እንዳያየኝ እሱ ያለበት አካባቢ አልቀርብም ነበር። አባቴ ረጅም ጸጉር አይወድም። የንግዱ ጸባይ ሆኖ ሊሆን ይችላል። ጸጉሬ ጎፈር ጎፈር ካለ በመንገድ ስንተላለፍ የሚያደርገው ነገር ምንድን ነው? ጭንቅላቴን ይዞ በፍጥነት ጸጉሬን ስቦ እርዝመቱን መፈተሽ ነበር። የሥነ ሥርዓት ፍላጎት አይመስለኝም። በቅርብ ተለውጧል። አባቴ በቅርብ ተለውጧል። በራዲዮ የሚሰማው ነገር ልዩ ደስታ የሚሰጠው ይመስለኛል። ንጉሠ ነገሥቱን እወዳለሁ ሲል የነበረው ሰውዬ ፎቶአቸውን አውርዶ ጓዳ አስቀምጦታል። ማለቴ የእኔ የአበበ ቢቂላ ፎቶ እስከ ዘላለም የምትሰቀል ናት ይመስለኛል። አበበም ቢሞትም አልረሳውም። አበበ በሕይወት ቢኖርና አበበ አባቴ ቢሆን የጸጉሬን ርዝመት አይለካውም። አንዳንዴ ፎቶውን አይቼ ፊቱንና አሯሯጡን አይቼ መሞቱ ትዝ ሲለኝ አለቅሳለሁ። የእውነት አለቅሳለሁ። አባቴ ታዲያ ጸጉሬን እየጎተተ ይለካል። ጸጉር ትልቅ ቁም ነገር ነው። ኃይለ ሥላሴ አፍሮ ይቆረጡ የለ ለምን አይጠላቸውም ነበር? ልቡ ግልጥ አልነበረምና የሚወዳቸውን ኃይለ ሥላሴ እንኳን አልጋ ስር ደብቋል። ደግሞ ደርጉ የሚባል ነገር ስለመጣ ካለሱ የሚያወራው የለም። ይሄ ደርጉ ምን አይነት ነገር እንደሆነ አይገባኝም። ባይገባኝም ግድ የለኝም። የማውቀው ነገር ግን ስለ ማራቶን አለመሆኑን ነበር። ስለ አበበ ቢቂላ፣ ስለ ማሞ ወልዴ አለመሆኑ ነው። ሶሻሊዝም እንግሊዘኛ ነው። የአማርኛው አይያዝልኝም። ትምህርት ቤት ውስጥ ሁልጊዜ የሚወራው ደርጉ ደርጉ፣ ሶሻሊዝም ሶሻሊዝም ነበር። እንዳሰለቸኝ። የሁለተኛ ደረጃ ተማሪዎች ወደ ገጠር ትዘምታላችሁ ተብለው ያቁነጠንጣቸው ነበር። እኔ ወላ የትም መሄድ አልፈልግም። በሕይወት ቢኖር ኖሮና ብችል የአበበ ቢቂላ ጎረቤት ሁኜ ጠዋት ጠዋት ለሩጫ ልምምድ ሲወጣ ባየው እመኛለሁ። ሯጮች አምቦ ውሃ ነው አሉ የሚጠጡት። ለአበበ ቢቂላ በጀርባዬ ሳጥን ሙሉ ተሸክሜ አመጣለት ነበር። አባቴ ጸጉሬን ለመለካት ሲጎትት ሽርጡን አልለበሰም ነበር። ጃኬቱ አልኮል አልኮል ይሸታል። የደንበኞቹን የማጅራት ጸጉር በምላጭ ከከረከመ በኋላ የሚቀባቸውን አልኮል ይሸታል። አባቴ የአልኮል ሐውልት ነበር። እጁ፣ እግሩ ሁሉ፣ ፊቱ ሁሉ። እናም የአባቴ ጃኬት አልኮል አልኮል ይሸት ነበር። ስለምን እንዲህ ብቻ ይሸታል? ከሱ ላብ አልተወለድኩምን? ከሱ አብራክ ወዝ አልተቀፈፍኩምን? በቤት ውስጥ ወዲያና ወዲህ ስል የጠረኔን ጉም በገላው ቀዶ አላለፈምን? አጥንቶቼ ከተዘፈቁበት ደሜ ይልቅ የእሱ አልኮል ጎልቶ ሲሸት አይገርምምን? ለምን ትንሽ እንኳን እኔን እኔን አይሸትም ነበር? ይሄ ምግባ በጣም የሚያበሽቀኝ ነገር ጉብታዬ ላይ ሰዎች መሰብሰብ መጀመራቸው ነበር። ቀንና ማታ ሰው አላጣም። ሲሰበሰቡ ደግሞ የሚያወሩት ስለ አብዮቱ ነበር። ተፈሪ ባንቲ ስለሚባል ሰው ያወራሉ። እነዚህ ሰዎች መሮጥ የማይችሉ ከሆነ ግድ አይሰጡኝም። ኮሎኔልና ጄኔራል ደግሞ አይሮጥም። የሚሮጡ 10 አለቆች ናቸው። ተሰብስበው ስለ አበበ ቢቂላ ቢነጋገሩ መልካም፣ ስለ ስራ ማቆም አድማ ያወራሉ። አባቴ ቢያቆምስ? ቢያቆም ጥሩ ነበር፣ ከተማው በሙሉ አፍሮ እንዲሆን። እኔም ሰውን ልምሰል ብዬ አፍሮን ነበር። ግን የረባ አያወሩም። ቢሰበሰቡ ጥሩ የሚደብት የማይገባ ነገር ነበር ግን የሚያወሩት። ሲያወሩ ደግሞ በስሜት ነበር። ከጉብታዬ እንዲሄዱ እንዲርቁ እፈልጋለሁ። ሌላ ቦታ አያወሩም። ድሮ የት ነበር የሚያወሩት? የከተማው ሕዝብ ቁጥሩ ጨምሮ ቦታ ጠበባቸው እንዴ? ስለዚህ ከሰዎቹ ቀድሜ ወደ ጉብታዬ መሄድ እገደድ ጀመር። ግን ብዙ ጊዜ የኔ እዚያ መኖር ግድ የሚሰጠው አልነበረም። አንዳንዶቹ እንደውም ቀድመውኝ ይደርሳሉ። በቅርብ ደግሞ የለውጥ ሐዋርያ የሚባል ሰው ለከተማው ሕዝብ ንግግር ሊያደርግ ተጠርቶ ካልጠፋ ቦታ የት ይቆማል? ጉብታዬ ላይ። ላንድሮቨሩን ጉብታዬ ላይ አውጥቶ እሱ ላንድሮቨሩ ላይ ቆሞ ብዙ ለፈለፈ። ኢትዮጵያ ትቅደም ብለው ደግሞ ባለአንድ አይን መኪናቸው ላይ ስዕል ስለዋል። አንድ አይን ለምን ሶስት አይን አይሆንም? ላንድሮቨራቸው ሰባራ ነበር መሰለኝ። ከሄዱ በኋላ ጉብታዬ በሙሉ በፍሬን ዘይት፣ በግራሶ፣ በነዳጅና በአክታ ተበላሽታ መቀመጥ አልቻልኩም። የለውጥ ሐዋርያ የተባለውን ሰው ሰበካ ያልሰማው ያለ አይመስለኝም። አባቴ ወጥቶ ሻማ ሽርጡን ወይም ጃኬቱን እያንሿሿ በአልኮልና በጸጉር ብናኝ ተከቦ ነበር አፉን ከፍቶ ሲሰማ ያየሁት። አቶ እንግዳ ሐዋርያው ጎን ቁመው ጭንቅላታቸው እስኪወልቅ ድረስ ላይና ታች እየነቀነቁ በሚባለው ነገር ሲስማሙ ነበር። እነዚህ ትላልቅ ናቸው የሚባሉ ሰዎች አንዳንድ እንግዳ ነገር ያደርጋሉ። ዝምተኛ ይመስሉ የነበሩት ሰዎች ሁሉ ያወሩ ጀምረው ነበር። ዝም ብሎ ቆይቶ የሚያወራ የሚለፈልፈው ሰው አያስጠላም? ወይስ ድሮ የዝምተኛነት ስሙ ሌላ ነበር? ወገት እያሰጡ ጨዋታ ነው እያሉን። ወላ ሲሰለቸኝ ወንዝ ወርጄ ታጠብኩ። ቆንጆ ልጆች መታጠብ አለባቸው። ስመለስ ታዲያ ጉብታዬ ተበላሽታ መቀመጥ የማልችልባት ቦታ ሆና ሳሯ ተረጋግጦና በከፊል ተመልጣ አገኘኋት። አዋቂ የተባሉ ሰዎች ለምን ማበላሸት እንደሚወዱ አላውቅም። አፍ ያለው ይቆላል ይለኛል አገሬ። እኔን የሰለቸኝ ቆሎ ጥራጥሬ፣ ወግድልኝ ባላፍ ጥሬ የማይቆላ ስጋ ቅባቅቤ ጤፍ እንጀራ እንብላ። የንፋስ መውጫ አዝማሪ። የምሄድበት ባጣ ሙስጦፋ ቤት ሄድኩ። ሙስጦፋ ሽርኬ በነፃ በራድ ቀዳልኝ። ሙስጦፋ በእድሜ ብዙ ይበልጠኛል፣ ግን ሽርኬ ነበር። አራዳ በእድሜው ጉራ አይነፋም። አንዳንድ አዋቂ ነን ባዮች ምን እንደሚያውቁ ባላውቅም ግን የሰው መዝናኛ ማረፊያ እያበላሹ አሪፍ ነን በስለናል ለማለት ሲሞክሩና ሲሆንላቸው አይቻለሁ።